ሞት ማንም ሰው እንዲያለቅስ አልፈልግም፣ ታባርሪኛለሽ አልኳት። አይ አንተማ ቀድመኸኝ አትሞትም አለች። እኔ ቀድሜ እሞታለሁ አለች።
ትልቅ ጀግና፣ ታላቅ ሰውና ትልቅ ዕንቁ ነው ያጣነው እንደ ሀገር።
ከተከፋው ሰው ጋር ቆማ ስታከፋፍል የነበረች ሰው ናት።
ልጄ ኦቲዝም ያለበት ልጅ ሆኖ እንግዲህ ተወለደ። So ስለ ኦቲዝም ማወቅ ጀመርኩ፣ ችግሮችን ማወቅ ጀመርኩ። ምንድነው ኦቲዝም የሚለውን እና ኦቲዝም ያለበትን ልጅ ማሳደግ ምን ማለት እንደሆነ፣ በተለይ ምንም ባልታወቀበት ሀገር፣ ምንም ሕክምና ወይ ደግሞ ምንም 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 ዜሮ በሌለበት ሀገር እንግዲህ ሁለት ምርጫ ነበረኝ። አንደኛው ልጄን ይዤ ወደ መጣሁበት ሀገር መመለስ። ያንን ማድረግ በጣም ከበደኝ፣ አልቻልኩም፣ አልችልም። የነበረኝ ምርጫ እዚሁ ሆኖ ወገብ ጠበቅ አድርጎ አስሮ አንደኛ ልጄን መቀበል፣ መጥቀም፣ ማገዝ እሱንም፣ ከዛ በተረፈ ሌሎች ህፃናቶችን እንደ ልጄ አይነቶችን መርዳት።
ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ ከሰዓታት በፊት የዘሚ የኑስን ህልፈት ዘግቤ ነበረ። አሁን ደግሞ ስለ አጠቃላይ ስለሰራቻቸው መልካም ስራዎችና ስለ ህይወት ታሪኳ የተወሰነ ልላችሁ ነው የመጣሁት። እንግዲህ ዘሚ የኑስ ተወልዳ ያደገችው አዲስ አበባ ከተማ ነው። እንደማንኛችንም በመካከለኛ የኑሮ ደረጃ እንዳደገችና በልጅነቷ ደግሞ አለቃ የመሆን ፍላጎት እንዳላት ዕቃቃም ስትጫወት ትናገራለች። እዛው አዲስ አበባ እየተማረች እያለ በጊዜው በነበረው መንግስት ወጣቶች ይገደሉ ስለነበረ የግዴታ አገር ለቅቄ እንድወጣ ቤተሰቦቼ ከሀገር እንድወጣ አደረጉኝ ትላለች። የመጀመሪያ ጊዜ አገር ለቃ የወጣችው እንግዲህ ጣሊያን ነው። ጣሊያን ለተወሰነ አመታት እንደኖረች፣ ህይወትም በጣም ከባድ እንደሆነባት፣ ከቤተሰብ ተለይቶ መኖር፣ ከጓደኛ ተለይቶ መኖር፣ ለራስ መኖር፣ ለራስ መክፈል፣ ብቻ መብላት፣ ብቻ መጠጣት፣ ሁሉ ነገር በጣም ፈታኝ እንደሆነባት፣ እሷ ደግሞ ከሰዎች ጋር የመኖር እንትኗ በጣም ከፍተኛ እንደነበረ ትናገራለች። እንግዲህ ከዛ በኋላ USA ትሄዳለች። USA ሄዳ ኑሮዋን ትመሰርታለች። ስለ ውበት ነው የተማረችው። ውበትን እና ተፈጥሮን አንድ ላይ አገናኛቸዋለሁ እና ውበትና ተፈጥሮ ይማርኩኛል። ስለዛ ውበትን መማር ስላለብኝ የውበት ሳሎንን አጠባበቅ ተማርኩኝ ትላለች። ከዛ በኋላ በዛ መልኩ ከመማርም አልፋ ትምህርት ቤት ከፍታ ማሰልጠን ትጀምራለች። እንደዛ እያለች ህይወቷን እየመራች እያለ በህይወቷ ውስጥ አንድ ነገር ይከሰታል። ዛሬም እኛ እንድንወዳት፣ ዛሬም ለመልካም ስራ ፈጣሪ ሲያስባት ያንን ነገር በህይወቷ ያመጣል። ያ ምንድን ነው? ጆይ የተባለ ልጇን ትወልዳለች። ጆይ የተባለ ልጇን ስትወልድ ከሌሎች ልጆች የተለየ አይነት እንደሆነ፣ እንደማይቀመጥ፣ እንደማይናገር፣ የሆነ ነገር ብቻ ልክ እንዳልሆነ ይገባታል። ግን ያ ነገር ምን እንደሆነ አልገባኝም አለች በሰዓቱ ማለት ነው። ግን ከእኩዮቹ ጋር ሳወዳድረው በጣም የማይገናኝ ሆነብኝና የሆነ ነገር እንደተፈጠረ ገባኝ እና ምን እንደታመመ ለማወቅ ጥረት አደረግኩኝ፣ ግን ማወቅ አልቻልኩም። የመሰለኝ በጊዜ ታሞ ከዛ በኋላ የሚድን የመሰለኝ፣ ምንም አይነት ስለ ኦቲዝም ምንም አይነት ግንዛቤው አልነበረኝም። ግን ከዛ በኋላ ኦቲዝም የሚባል በሽታ እንደሆነ እና ልጄ ደግሞ autistic እንደሆነ አወቅኩኝ። እንግዲህ ኦቲዝምን ለማብራራት ያክል የኦቲዝም የአእምሮ ዝግመት እንዲኖር የተለያየ ክፍሎች አሉት ኦቲዝም እና እንደ ክፍሎቹ symptom ኦቹም ወይም የሚያሳየው ምልክትም እንደዛው ይለያል እና ያ መሆኑን ሰማው። ግን በጣም ፈጣሪን አማረርኩኝ፣ ከፈጣሪ ጋር ተጣላሁ አለች እና ፈጣሪ ለምንድን ነው እንዲህ አይነት ልጅ የሰጠኸኝ? ልጄስ ምን አጥፍቶ ነው? ለምን ለኔ ላይ ደረሰ? ልጄስ ምን አጠፋ? ይሄ እና ትምህርት ቤት ላስገባው ሞከርኩኝ፣ ግን እየተባረረ እየተባረረ ተቸገርኩኝ እና ስለሚረብሽ ስለሚያስቸግር እየተባረረ ተቸገርኩና በጣም ፈጣሪን አማረርኩኝ። እኔ እንኳን ተቀብዬው ማህበረሰቡ እንድቀበል አላደረገኝም። ጓደኛ ይመጣል፣ ዘመድ ይመጣል፣ ስለ ልጄ ምን ምን እንዲሆን ነው የምታስተምሪው? ምን አጥፍተሽ ነው እንደዚህ አይነት ልጅ የተሰጠሽ? የሚሉ በጣም ከባድ ጊዜያትን እንዳሳለፈች ትናገራለች። እና ያ ጊዜያት ለእሷ በጣም ከባድ እንደነበረ፣ መቀበል በጣም ግራ እንደገባትና የእሷን ልጅ ራሷ ተቀብላ ልታክመው ልትቀበለው ብትችልም ኢትዮጵያ ስላሉ ልጆች ግን በማሰብ የአሜሪካ ኑሮ ይብቃኝ ብላ ወደ ኢትዮጵያ መጥታ ለሌሎች ማረፊያ የሆነች፣ ልጆቻቸውን በሰንሰለት የሚያስሩ እናቶች ለነሱ ተስፋ የሆነች፣ ብዙዎች የሚያርፉባት፣ ህጻናቶች ደግሞ ብዙ ነገር ማድረግ እየቻሉ ጨለማ ክፍል የታሰሩ ህጻናቶችን ለነሱ እናትና ብርሃን የሆነች ሴት ነበረች። በዛን ሰዓት ትዳሯን ሁሉ አታለች። ምክንያቱም እሷ ኢትዮጵያ መታ ለልጇና ልጆቿን ልጇን ለመሳሰሉ ሰዎች መኖር ስታስብ ባለቤቷ ደግሞ ከዛ መምጣት አልፈለገም። ስለዛ በዛ ምክንያት በፍቺ ባይጠናቀቅም በመነጋገር ትዳራቸው እንዳበቃለት ትናገራለች ዘሚ። ይህን ያህል መስዋዕትነት የከፈለች ሴት ናት። ኢትዮጵያ ትመጣለች። የመታ ምንድን ያደረገችው? የውበትን ስልጠና መስጠት ጀመረች። Beauty salon ማለት ነው። የውበት beauty salon የምንለው አለ አይደል? የሴቶች ውበት ጥፍርን ጨምሮ፣ ጸጉርን ጨምሮ፣ ሜካፕ፣ የተለያዩ የውበትን መጠበቂያ ትምህርቶችን መስጠት ጀመረች እና ለብዙዎች እንጀራ ምክንያት ሆናለች የምታውቀውን በማሳወቅ። ከዛ ብላ ቀጥላ ጆይ የኦቲዝም ማዕከልን የከፈተችው። ጆይ የኦቲዝም ማዕከልን ከፍታ ለመጀመሪያ ጊዜ እንዲህ አይነት የታመመ ልጅ አለኝ ብላ ሕዝብ ፊት ይዛ የወጣች ጀግና ሴት ናት። በዛን ሰዓት ትላለች ሰዎች ሁለት ነገርን አሰቡ። አንደኛ ለእኔ ያስዘኑልኝ እንዲህ አይነት ልጅ እንዴት ሰጣት ብለው፣ ሁለተኛ ደግሞ እንዲህ አይነት ልጅ ልጅ ነው ብላ መውጣቴ ገረማቸው እና በሁለት መልኩ ተገረሙብኝ። ግን እኔ የፈለግኩት በዛን ሰዓት ኦቲዝም ምንድን ነው የሚለውን ሰው እንዲያወራበት ነው የምፈልገው እና በጣም ተነጋገሩበታለች። በጣም እኔን ከውጭ የሚያውቁኛሉ፣ ይሄ ልጅ አለኝ ብዬ ደግሞ ወጥቼ ያሳየኋቸው በጣም እንዲያወሩበት ሆነ እና ስለ ኦቲዝም መወራት ጀመረ። እኔ ደግሞ ያንን ነበር ምፈልገው እና መወራት ጀመረ። ከዛው እንደነገርኳችሁ ጆይ የኦቲዝም ማዕከልን ከፈተች። መጀመሪያ ስትቀበል 18 ልጆችን ነበር የተቀበለችው። 18 ልጆችን ተቀበለች። የተወሰነ ወላጅ እገዛ ያደርግላት ነበረ። የተወሰነ ጠብቀውላት ምናምን ይሄዱ ነበረ። ቀስ እያለች ግን ያንንም ትታ ሙሉ በሙሉ አስተማሪዎች ቀጥራላቸው። የተለያየ ደረጃ አለው ብያቸዋለሁ። ማስተማር ጀመረች። አብራቸው ትጫወታለች፣ አብራቸው ደስታ ትሰጣቸዋለች እና በጣም ተስፋቸው ነበረች ዘሚ። እና ኦቲዝም ያለባቸው ልጆች ልጅ መጀመሪያ ይሙት ነበር የምትለው ዘሚ። ልጅ መጀመሪያ ይሙት፣ ቀጥሎ እናት ትሙት እንጂ እናት ቀድማ ከሞተች ማን ይንከባከበዋል? እና ለልጄ እኔ ቀድሜ እንዳልሞት ነበር የምትለው ዘሚ። እኔ ቀድሜ እንዳልሞት፣ መጀመሪያ እሱ ይሙት፣ እኔ ቀጥዬ ልሙት ለልጄ ትል ነበረ። ለሰራተኛም አምና እንደማትሰጠው ትናገራለች። ምክንያቱም ሰራተኛ ይሰለቻል፣ እኔ ደግሞ ልጄ በተሰለቸው ሰው ተናገድብኝ አልፈልግም ትላለች ዘሚ። ግን እግዚአብሔር አልፈቀደውም። በልደቱ ቀን ህይወቱ አልፏል። እናም ዘሚ እያገገመች ነበረ፣ እያገገመች ነበር፣ ደህና ነበረች። በመሀል እንዴት ሆኖ እንደዚህ እንደተፈጠረ ባይገባኝም ግን እያገገመች ነበረ። ጥሩ ሁኔታ ላይ ነበረች፣ እያሸነፈችው ነበረ። እና በቅርብ የኦቲዝም ቀን ተከብሮ ነበረ። በዛ ቀን ላይ ብዙዎች interview አድርገዋታል። ልጄ መዳር ፈልጋለሁ ነበር ስትል የነበረው። ልጄ እንዲያገባልኝ ፈልጋለሁ፣ ልጁን ማየት ፈልጋለሁ ስትል ነበረ ዘሚ። ግን አልሆነም፣ ፈጣሪ አልፈቀደም። ኢድ እንደውም የዛሬ አመት ብስራት ቴሌቪዥን መሰለኝ interview አድርገዋት እሷ ቤት ነበር የተከበረው። እና ዘሚ የኒያም ፋውንዴሽን ጀምረዋለች። ከፍተኛ የሆነ በጀት ያስፈልገዋል፣ እርዳታችሁን እፈልጋለሁ ስትል ነበረ። ይህ ፋውንዴሽን ደግሞ በራሱ ተቋቁሞ ለሚቀጥለው ትውልድ በሙሉ እንዲሆን ራሱን እንዲችል ማድረግ ነው የምፈልገው፣ ከዛ በኋላ ህይወቴ ቢያልፍም ምንም አይቆጨኝም ስትል ነበረ። ጀምረዋለች። እንግዲህ መጨረስ ደግሞ የኛ ፋንታ ነው። እሷ መልካም ስራ አድርጋ ሄዳለች። ዘሚ ለልጇ ስትል ትዳሯን አታለች። ለልጇ ስትል ዘሚ የምትኖረው ህይወት እንኳን በጣም ቀለል ያለ ነው።
ለራሷ ምቾትን ከመስጠት ይልቅ ለሰዎች ምቾትን መስጠት የምትወድ ሴት ናት። እሷ መልካም አድርጋ አልፋለች። ስራዎቿ ከመቃብር በላይ ናቸው። ግን እኛ የሚገባትን ክብር ሰጥተናታል ወይ? በህይወት እያለች አይመስለኝም። እንግዲህ የሰው ልጅ እድሜ 50 ሆነ 50 ካለፈ 60 ነውና እርስ በርስ እንግዲህ ብንዋደድ ደስ ይለኛል። ውድ ሀገሬ ልጆች እንዋደድ፣ እርስ በርስ እርስ በርስ እንዋደድ ነው የሚያምርብን። እኛ ኢትዮጵያውያኖች ደግሞ እንደዛ ነንና ታሳዝናለች በጣም። ነፍሷን እንግዲህ ፈጣሪ በገነት ያኖርልን ነው ምለው እና ሌላ ምንም ምለው ነገር የለም። ሁላችንም ባለንበት ሰላም ያቆየን፣ ሰናይ ጊዜ እንዲሆን ተመኘው። ቻው።